ሰመረ ገረመው የተባለው የአዲስ አድማስ ጋዜጠኛ ወደ ትግራይ ክልል አምርቶ ከክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር ቃለ ምልልስ አድርጎ ነበር። በዛሬው ውሎ 24/7 ዘገባችን ይህንን መርጠንላችኋል። አድምጡን። ወደ ትግራይ ክልል ያመራሁት ከክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር ቃለ ምልልስ ለማድረግ ነበር። ጉዞዬን በኢትዮጵያ አየር መንገድ አውሮፕላን አድርጌ ባለፈው ማክሰኞ ማልዳ ላይ ትግራይ ክልል መቀሌ ከተማ ገባሁ። ከአየር ማረፊያው ጀምሮ ሆቴሉ ድረስ እንዲሁም በመቀሌ ቆይታዬ ሁሉ የትራንስፖርት አገልግሎት የሰጡኝ ባለታክሲና ባለባጃጆች ፍጹም ትሁትና እንግዳ አክባሪ ናቸው። ያለ ክፍያ እንግድነቴን አክብረው አስተናግደውኛል። ዶክተር ደብረጽዮን ገብረ ሚካኤል ቢሮ በቀጠሮ ሰዓት ደረስኩ። በር ላይ የነበሩት ጥበቃዎች የተቀበሉኝ በአክብሮት ነው። ቋንቋቸውን አለመቻሌ የፈጠረብኝ ችግር አልነበረም። አስተርጓሚ ተመድቦልኝ ወደ ቢሮአቸው ተላኩ። ቢሮአቸው ስደርስ ዶክተር ደብረጽዮን ከአሜሪካ፣ ከጀርመን፣ ከኖርዌይና ከእስራኤል አምባሳደሮች ጋር ውይይት ላይ ነበሩ። ተራዬ እስኪደርስ ግማሽ ሰዓት ያህል ጠብቄ ገባሁ። ዶክተር ደብረጽዮን ከወንበራቸው ተነስተው በአክብሮት ተቀበሉኝ። ለጥያቄዎቼ ሁሉ ምላሽ ለመስጠት ፈቃደኝነታቸውንም ገለጹልኝ። በወቅታዊ ጉዳይ ላይ ከሰጡን ምላሾች የመጀመሪያውን ክፍል እነሆ። የአዲስ አድማሱ ሰመረ ገረመው ለዶክተር ደብረጽዮን ያቀረበላቸው የመጀመሪያ ጥያቄ የትግራይ ክልል ዋነኛ ችግር ምንድን ነው የሚል ነበር። ዶክተር ደብረጽዮንም እንዲህ ሲሉ መለሱ። የክልሉ ችግር ብዙ ነው። በስፋት በአገር ደረጃ ሆነ በክልላችን ችግሮች አሉ። አንዱ ችግር ድህነት ነው። ብዙ ሰርተናል። ነገር ግን መነሻችን በጣም ዝቅ ያለ ድህነት ውስጥ በመሆኑ ገና ብዙ ይቀረናል። ብዙ ርቀት ሂደናል። ግን አሁንም የተሸከምነው ድህነት በጣም ትልቅ ነው። ስለዚህ ትልቁ ፈታኝ ስራችን ህብረተሰቡን ከድህነት ማውጣት ነው። ሌላው ችግር የመልካም አስተዳደር ነው። የመልካም አስተዳደር እጦት ሲኖር ድህነቱ እንዲባባስ ነው የሚያደርገው። ምክንያቱም አስተዳደሩ በጎ የአገልግሎት አሰጣጥ ከሌለው የህዝቡ ችግር እየተባባሰ ይመጣል። ሌላው ልማት የምንለው ጉዳይ ነው። በልማት ላይ መመለስ ያለባቸው፣ በግብርና ላይ መስራት የሚገባን፣ በኢንዱስትሪው ላይ፣ በመሰረተ ልማት ላይ ብዙ ዝርዝሮች ነው ያሉን። በየቦታው ብዙ ስራዎች ተሰርተዋል። ግን አሁንም የሚጎሉ ስላሉ ከፍተኛ ግምገማ አድርገናል። ግምገማው ላይ ህዝብም እንዲሳተፍበት ተደርጓል። ይህንን ካደረግን በኋላ ወደ ስራ ነው የገባነው። አንዳንዶቹ ወዲያው የሚመለሱ ናቸው፣ ሌሎቹ ደግሞ ጥናት የሚጠይቁ ናቸው። ዘንድሮ በ2011 ግምገማ ባደረግነው እንደ መርህ ያስቀመጥነው ብዙ መስራት ትንሽ መወያየት የሚል ነው። ምክንያቱም ብዙ ውይይት፣ ብዙ ግምገማ አድርገናል። ስለዚህ ብዙ ንግግር ሳይሆን ብዙ ስራ የሚሰራበት ነው። ይህ ዓመት የስራ ነው። በአጠቃላይ በሁለት መንገድ ነው ያየነው። አንዱ ዲሞክራሲ ያልነው ነው። ሌላኛው ደግሞ ትራንስፎርሜሽን ነው። በትግራይ በሁሉም ዘርፍ ለውጥ እናመጣለን። ለዚህ የሚጠቅሙ ሐሳቦች ደግሞ መጥተዋል። ከልማቱ አንዱ ኢንቨስትመንት ነው። አምና ከሰላሙ ጀምሮ ትግራይ ላይ ብዙ ችግር አልነበረም። በኢኮኖሚ እንቅስቃሴ፣ በመልካም አስተዳደር ግን ችግሮቹ ሰፊ እንደሆኑ ተገምግሟል። ጥናት ጀመርን ማለት ወደ ስራ መግባት ጀመርን ማለት ነው። ስለዚህ መሻሻል የሚገባቸውን እየነካን ነው። ሰላም መሆኑ ግን አምናም ሰላም ነበር። በእኛ ክልል የዩኒቨርሲቲ ተማሪዎች በሰላም ነው የሚማሩት። ግጭት የለም። ቤተሰብም የሚቸገርበት ሁኔታ የለም። አስተሳሰቡ የተስተካከለ አስተዳደር ካለ እንደዚህ ነው የሚሆነው። እዚህ ህወሓት ነው የሚያስተዳድረው፣ ግን የተስተካከለ አስተሳሰብ ስላለው ከየትም ብሔር ይምጣ በአግባቡ ነው የሚስተናገደው። ፓርቲው የተስተካከለ አመለካከት ስላለው ህብረተሰቡም የተስተካከለ አስተሳሰብ አለው። ከሁሉም ክልል ቢመጣ ይስተናገዳል። የትግራይ ልጆች የትም ቦታ ሲቸገሩ ሲባረሩ እናውቃለን። ከጎረቤት ክልሎች ጀምሮ ለችግሮችም ምላሽ አይሰጡም። እዚያ ስህተት ስለተፈጸመ እዚህ እንደገና ሌላ ስህተት ሊፈጸም አይችልም። እዚህ ክልል አይደለም ኢትዮጵያዊ የውጭ ሀገር ዜጋም በሰላም ይንቀሳቀሳል። ከአማራ ክልል የትግራይ ተወላጆች ተባረሩ ተብሎ የአማራ ተወላጆችን ማባረር ታሪካችን፣ ፖለቲካችን፣ አስተሳሰባችን ጭምር አይፈቅድም። ህዝቡን ማስተማር እንደዚህ አይደረግም ብሎ ማውገዝ መጠየቅ ያለባቸውን በህግ ነው መጠየቅ ያለባቸው። ዛሬ ባይጠይቁ በሂደት እንደሚጠይቁ ማሳየት ነው እኛ የምንፈልገው። የአዲስ አድማስ ጋዜጠኛ ሁለተኛ ጥያቄያቸውን አቀረበላቸው። በተደጋጋሚ ተከበናል ትላላችሁ፣ በማን የተከበባችሁት? ዶክተር ደብረጽዮን እንዲህ ሲሉ መለሱ። ተከበናል ማለት በሌላ አማርኛ በአራቱም አቅጣጫ ጫናዎች አሉ ማለት ነው። ዋናው የፖለቲካ ጫና ነው። ሁሉም እንደሚያውቀው ትግራይ ላይ የሚያነጣጥረው ዘመቻ ሰፊ ነው። በፌዴራልም በሁሉም ክልል በተለያየ አቅጣጫ ይታያል። ይሄ ደግሞ በየአደባባዩ በየሚዲያው የሚነገር ነው። በአገራችን ብዙ ግምገማዎችን አከናውነናል። የችግሮች ምንጭ ያልነው የሁሉንም ድርጅቶች አመራር ነው። ችግሩ የጋራ ነው ብለናል።
በቅርብ ጊዜ የምንሰማው ግን የሁሉም ችግር ምንጭ ህወሓት ነው የሚል ነው። ከዚያም አልፎ ትግራይ ነው ወደሚል ሄደ። ይሄ ከተገመገመው ውጭ ነው። ጥፋቱ የአንድ ፓርቲ ብቻ ተደርጎ እኛ ንጹህ ነን የሚል ንግግር በአደባባይ ነው የሰማነው። ይሄ ብቻ ሳይሆን 27 ዓመታት የጨለማ ዘመን የሚል ሳይቀር ነው የሰማነው። 27 ዓመት አገራችን በጨለማ ውስጥ አልነበረችም። ታይቶ የማይታወቅ የእድገት ለውጥ፣ ከዚያም አልፎ ዓለምም የመሰከረው ፈጣን እድገት አስመዝግባለች። ሚሊዮኖች ከድህነት እየወጡ እየተቀየሩ ለሌላ ድሃ ሀገራትም አብነት ነው እየተባለ ሲገለጽ ነበር። እኛ ራሱ በመሰረተ ልማት፣ በትምህርት፣ በጤና፣ በግብርና፣ በሁሉም ምን ለውጥ እንዳለ እናውቃለን። ይቺ ሀገር ከተማዋ እንዴት እየተሻሻለ እንደመጣ፣ ባለሀብቱ ምን ያህል እየጨመረ እንደሄደ በግልጽ ይታያል። ለውጡ አጠቃላይ ነው። ገጠሩም ከተማም በለውጥ ላይ ነው። ይህቺ ሀገር በለውጥ ነው የምሁራን ሀገር የሆነችው። ስንት ዩኒቨርሲቲ እንደነበር እናውቃለን። አንድ ሁለት የሚባል እንጂ 40ና 50 ዩኒቨርሲቲ አልነበረንም። ይሄ ነው የጨለማ ዘመን የተባለው። ስለዚህ በአመራሩ ላይ ችግር አለ ማለት ነው። የተመዘገበውን እድገት ሁሉ አጥፍቶ የጨለማው ዋናው ተጠያቂ ደግሞ አንድ ፓርቲና አንድ አካባቢ፣ ከዛም አልፎ ወደ ህዝብ ሄዶ የተለየ ተጠቃሚ ተብሎ የተፈረጀበት ሁኔታ አለ። ስለዚህ ሁኔታው ከመንገድ የወጣ ነው። ለዚህ ነው ተከበናል የተባለው። የሰብአዊ መብት ጥሰት ከተባለ አንድ አካባቢ ነው። የኢኮኖሚ ሙሰኝነትም ከተባለ፣ ዝርፊያው ከተባለ አንድ አካባቢ ብቻ ነው። ይሄ በጣም የተወላገደ አመለካከት፣ ለጥፋት የሚዳርግ አስተሳሰብ ነው። ህዝብ ለህዝብ የሚያጫርስ፣ ወደ ሌላ ጥፋትም ሊያመራ የሚችል ነው። አሁንም እሱ ቀንሶ ሊሆን ይችላል። በተወሰነ ደረጃ ግን ግፊቱ አለ። እኛ ንጹሐን ነን፣ እመኑን፣ ተቀበሉን፣ ሰይጣኖቹ ሌሎች ናቸው የሚል መልእክት ለማስተላለፍ የተፎከሩ ናቸው። ይሄ ደግሞ የስልጣን ፍላጎትን ነው የሚያሳየው። አሁን እኮ ትግራይ ወይንም ህወሓት አይደለም ሁላችንም ተጠያቂ የሚል የለም። አራታችን የድርጅት መሪዎች እንደተወያየነው የሚል የለም። ለዚህ ነው ክህደት ተፈጽሞብናል የምንለው። በቅርቡ ጠቅላይ ሚኒስትር አብይ አህመድ ኢህአዴግ ከግንባርነት ወደ ተዋህደ አንድ አገራዊ ፓርቲ ይለወጣል ብለዋል። ይሄ ደግሞ አሁን በአገሪቱ የሚታየውን የዘረኝነት ችግር ለመፍታትና አንድነትን ለማጠናከር ያግዛል የሚሉ ወገኖች አሉ። እርስዎ ምን ይላሉ? ዶክተር ደብረጽዮን እንዲህ ሲሉ መለሱ። ወደ አንድ ፓርቲ የመምጣቱ ጉዳይ ቀደም ሲል የነበረ አስተሳሰብ ነው። እናጥናው ተብሎ ሲንከባለል የቆየ ነው። በቅርብ ጊዜ ባደረግናቸው ስብሰባዎችም ይሄ ነገር ለአንድነታችን ይጠቅማል በሚል ተነስቶ ነበር። ከዚህ አንጻር የፖለቲካ ጥቅም አለው። ይሄ ማለት ግን የብሔር ብሔረሰቦች አደረጃጀት ይጠፋል ማለት አይደለም። ኢህአዴግም ቢፈልግ ሊያጠፋው አይችልም። ፌዴራል ስርዓቱ በብሔር ብሔረሰብ ደረጃ የሚታዩ ህብረተሰቦች ራሳቸውን የሚያስተዳድሩበት ነው። ራሱን ለማስተዳደር ፖለቲካ ድርጅት ያስፈልገዋል። ህብረተሰቡ በራሱ ቋንቋ፣ የራሱ አካባቢ፣ የራሱ ታሪክና ባህል ያለው ስለሆነ ልናጠፋው አንችልም። በዚያ ላይ የክልል ፓርቲ ሊኖር ይችላል። አንድ አገራዊ ፓርቲ መሆን ግን ዘረኝነትን ሊያስቀር አይችልም። እዚህ ሀገር ላይ እስከ ቅርብ ጊዜ ድረስ እኮ በብሔር ላይ ያተኮረ ያን ያህል ግጭት አልነበረም። ግጭቶች ዜሮ ነበሩ ባንልም አሁን የምናየው አይነት መረን የለቀቁ ግጭቶች አልነበሩም። ባለፉት 27 ዓመታት ይህን ያህል ትልቅ የሚባል ችግር አልነበረም። እሱን መመርመር ነው የሚያስፈልገው። እንዴት ያለ ችግር መዝለቅ እንደቻልን መጠናት አለበት። በአገሪቱ ላይ በአንድነት ተዋህደው የቆዩ ሌሎች ፓርቲዎች የሉም። ከነሱ ልምድ እንቅሰም እንዳይባል ኢህአዴግ ነው የነበረው። እሱም አንድ ውህድ ፓርቲ ሳይሆን በሰላም ሲሰራ ነበር። ስለዚህ ዋናው የአመራር አስተሳሰብ ጉዳይ ነው። የአመራር አስተሳሰብ ሲበላሽ ነው ዘር የሚባለው ነገር የሚመጣው። አንድ ፓርቲ ቢሆንም የዘር አስተሳሰቡ አይቀርም። አሁንም መጀመሪያ የአስተዳደር አስተሳሰብ ሳይቀየር ወደ አንድ መምጣት አይጠቅምም። ነገር ግን በተስተካከለ አስተሳሰብ መምራት ከተቻለ አንድ መሆኑ የበለጠ ያጠናክራል እንጂ አይጎዳም። የተዛባ ከሆነ ግን ያው እንደ ኢሰፓ ነው የሚሆነው። እሱ ደግሞ መልሶ ወደ ውጊያና ጭፍጨፋ ነው የሚያስገባው። አስተሳሰብ ሲስተካከል ሰላም ይመጣል። ሰላም ሲኖር ልማትና እድገት ይኖራል። ቀጣዩ ጥያቄ ከኤርትራ ጋር በድንበር በኩል የተጀመረው የንግድ እንቅስቃሴ ምን ይመስላል የሚል ነበር። ዶክተር ደብረጽዮንም እንዲህ ሲሉ መለሱ። እንቅስቃሴዎቹን ክፍት ስላደረግናቸው ሰዎች በራሳቸው ነው የሚንቀሳቀሱት። ከግብርናና ከእንስሳት ጋር የተያያዙ ግብይቶች አሉ። በአብዛኛው የግብርና ውጤቶች ከአትክልት ጀምሮ እንዲሁም የፋብሪካ ውጤቶች እዚህ ትግራይ የተመረተ ሊሆን ይችላል። ኤርትራውያንም በራሳቸው ቀጥታ ገዝተው የሚሄዱበት፣ እዚህ ያለው ኢትዮጵያዊም ሄዶ ዕቃውን ሽጦ ገዝቶ የሚመለስበት ሁኔታ አለ። ሆኖም እንደ መንግስት ስርዓት አላስያዝነውም። ሰው ራሱ ነው የሚገበያየው። እነሱም ናቅፋ አላቸው፣ እኛም ብር አለን። በራሳቸው ነው የሚገበያዩት። በባንክ የሚባል ነገር የለም።
በሌሎች ሀገሮች አዋሳኝ ላይ በተወሰነ ደረጃ በብር ግብይት ይካሄዳል። ይሄ በየትኛውም ጎረቤት አገራት የተለመደ የተፈቀደ ነው። እዚህም ገና ነው እንጂ መፈቀዱ አይቀርም። ግን ይሄ ሰው ወደ ውስጥ ገብቶ የሚገበያየው ገና ነው። የምንጨርሳቸው የጉምሩክ የኢሚግሬሽን ጉዳዮች አሉ። እንቅስቃሴው የተጀመረው ይሄ በሌለበት ስለሆነ ገና ዝርዝር ውይይት ያስፈልገዋል። መሃል ላይ ደግሞ መንገዱ ስለተዘጋ ተጀምሮ የነበረው የንግድ ሁኔታ ቀንሷል። የመኪኖች እንቅስቃሴ በሁመራ በኩል ካልሆነ በሌሎች በኩል የለም። ስለዚህ እንደ መጀመሪያው አይነት ግብይት አይታይም። ነገር ግን ሰው በራሱ መሸከም የሚችለው ነገር አለ። በእንስሳትም ጭኖ ሊሄድ ይችላል። እሱን አልዘጋነውም። ለረጅም ዓመታት በጦርነት ምክንያት የህዝቦች መለያየት ስለነበር ህዝብ ለህዝብ እንዲገናኝ ለማድረግ ታስቦ ክፍት የሆነው በህዝቦች መካከል መራራቅን ብቻ ሳይሆን ጥላቻም ስላለ ህዝብ ለህዝብ ግንኙነቱ የበለጠ እንዲጠናከር ማድረግ ያስፈልጋል። የወደብ ጉዳይ፣ የመላክና የማስገባት፣ የውጭ ምንዛሬ ጉዳይ ላይ ስርዓት ለማስያዝ እየሰራን ነው። በፊት ተጀምሮ የቀሩ ብዙ የቤት ስራዎች አሉ። ችግሮቹን ለመፍታት ጥረቶች አሉ። እሱ ምንም ጥያቄ የለውም። የፖለቲካ አየሩን ስናየው የተቃዋሚ ፓርቲዎች አገር ውስጥ የነበሩና ከውጭ የገቡ የተሻለ እንቅስቃሴ የሚያደርጉበት ሁኔታ ተፈጥሯል። አንዳንድ በትጥቅ ትግል ላይ የነበሩ ተቃዋሚ ፓርቲዎች ወደ አገር ውስጥ መግባታቸውና በዲሞክራሲ ምርጫ ለመሳተፍ ማሰባቸው እንዲሁም መፍቀዳቸው ትልቅ ለውጥ ነው። ለቀጣይ ስራችንም የሚጠቅም ነው። በከፍተኛ ደረጃ የታሰሩም እንዲፈቱ ብለን በወሰንነው መሰረት ተፈተዋል። ይሄም ነፃ የመሆን ስሜትን ይፈጥራል። ይህንን በመልካም ጎን ነው የምንወስደው። በአገር ደረጃ አንድ ለውጥ ያየነው ከኤርትራ ጋር እርቅ መፈጠሩ ነው። የኤርትራ ጉዳይ በአገር ደረጃ ነው የተፈታው። በቀጥታ ጠቅላይ ሚኒስትር አብይ አህመድ መፍታታቸው ትልቅ ነገር ነው። ከኢኮኖሚ ጋር የተያያዘ ግልጽ የሚታይ ለውጥ አለ ለማለት አንችልም። ኢኮኖሚው እየቀዘቀዘ ነው ያለው። ኢንቨስትመንቶች እየጨመሩ አይደለም። የመጨረሻ ጥያቄውን የአዲስ አድማስ ጋዜጠኛ የኢኮኖሚ መቀዛቀዝ ምክንያቱ ምንድነው ሲል ለዶክተር ደብረጽዮን አቀረበላቸው። ዶክተር ደብረጽዮንም ሲመልሱ የአመራር ጉዳይ ነው። ኢህአዴግ የሚመራው ልማታዊ መንግስት ነው። ልማታዊ መንግስት የሚመዘንበት ኢኮኖሚውን እንዴት እየመራው ነው በሚል ነው። ኢኮኖሚ ውጤታማ፣ ፈጣን፣ ፍትሃዊም ቀጣይም መሆን አለበት። ይሄም መሪ ያስፈልገዋል የግድ። በኢኮኖሚ አመራሩ ላይ ከተጎዳን ኢኮኖሚው በራሱ አይሄድም። ደጋግመን የምንናገረው ኒዮሊበራሊዝም የምንለው በዚያ አይሄድም። ያደገ አገር በገበያ ይመራል ኢኮኖሚውን ለማሻሻል። ያላደገ አገር ግን የመንግስት ጣልቃ ገብነት ያስፈልገዋል። እሱም መፈትፈት ሳይሆን መምራት ነው። ልማታዊ መንግስት እኮ የራሱ የልማት ድርጅቶች አሉት። ኢኮኖሚውን እያየ የማረጋጋት ስራ ይሰራል። ይሄ አሁን የለም፣ የነበረውም እየተዳከመ ነው። ለነዚህ አዳዲስ ችግሮች መፍትሄ መስጠት ያስፈልጋል። በፖለቲካው በዲሞክራሲው የምናያቸው ችግሮች ወደፊት የሚሄዱ ሲሆን ኢኮኖሚው ግን ወደ ኋላ ነው እየሄደ ያለው። በፊት ኢኮኖሚው ወደፊት፣ ዲሞክራሲው ወደ ኋላ ነበር የቀረው። አሁን ግን ተገልብጧል። መቅደም ግን ያለበት ኢኮኖሚው ነው። ኢኮኖሚው ከሌለ ሐሳቡን መግለጽ አይችልም። ኢኮኖሚው ከሌለ ሰው ሐሳቡን መግለጽ አይችልም። ዲሞክራሲ አያስፈልግም እያልኩ አይደለም። ነገር ግን በባዶ ሆድ ሰው ሊናገር አይችልም። እናም ሁለቱንም ነው ማስኬድ ያለብን። ልማታዊ መንግስት የምንላቸው ሀገሮች እኮ ኢኮኖሚውን ብቻ ይዞ መሄድ ነበር ልምዳቸው። ዲሞክራሲ የሚባል ነገር የለም። እኛ ግን ያለ ዲሞክራሲ አንሄድም ነው ያልነው፣ ብዙ ህዝቦች ስለሆን። አሁንም አደጋ ነው። ሄዶ ሄዶ ይቆማል። በጉልበት የሚሰራ አይደለም፣ ህብረተሰቡን ማሳመን ነው። ዲሞክራሲ ያስፈልገናል የኢኮኖሚ ለውጥ ለማምጣት። የኢኮኖሚ ውድቀት ችግር አንዱ አመራር ነው። ሌላው ሰላም ሲጠፋ ኢኮኖሚ ሊያድግ አይችልም። ኢኮኖሚው ጥሩ አመራር ቢያገኝም ሰላምስ የሚል ጥያቄ ያስነሳል። ለሰላሙም አመራር ያስፈልጋል። በሁከት ስንት ኢንቨስትመንት ተቃጥሏል እኮ። እነሱን ራሱ ወደ ስራ ለማስገባት ስንት ጊዜ ነው የሚያስፈልገው? መጨመር ነው እንጂ የሚገባን የያዝነውን ማጥፋት አይደለም። ብዙ ጠፍቷል። ይህንን እያየ አዲስ ኢንቨስተር ሊመጣ አይችልም። እስኪ ይረጋጋ ነው የሚለው። ስለዚህ የነበረውን ፍጥነት የሚያቀዘቅዝ ሁኔታ ነው ያለው። አሁን መፈናቀል ነው የበዛው። መፈናቀል መብዛት ማለት ኢንቨስትመንት የሚባል ነገር አይኖርም ማለት ነው። ይሄ ክልል እየተንቀሳቀሰ ነው ስንልም ችግሩ በአገር ደረጃ መስመር ካልያዘ መጎዳቱ አይቀርም። ይሄ የተሻለ ነው የምንለው በንጽጽር ነው እንጂ ተያይዞ ነው የሚወድቀው። ውሎ 24/7 ዘገባ ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ።